በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር።
መጋቤ ምስጢር ተሾመ ታደሰ እባላለሁ። የመጽሐፈ መነኮሳት መምህር ነኝ። መጽሐፈ መነኮሳት እንግዲህ በሶስት ይከፈላል። አንደኛ ማር ይስሐቅ፣ ሁለተኛ ፊልክስዩስ፣ ሶስተኛ አረጋዊ መንፈሳዊ ነው። ይህ በሶስት ነው የሚከፈለው። የተደረሰው በአራት ነው። ዜና ካልዕ፣ ሳልስ፣ ራብዕ እያለ ይሄዳል። ይህ የአንደኛ ዙር የመጀመሪያ እትሙ ይህ ነው እና ማር ይስሐቅ የተደረሰው በግሪክ ቋንቋ ወይም በጽርዕ ነው የተደረሰው። በግሪክ ቋንቋ የደረሰውም ማር ይስሐቅ ነው። ቅዱስ ኤፍሬም አጎቱ ስለነበረ አባት እናቱ ወደ ቅዱስ ኤፍሬም ወስደው ሰጡት። እሱ አስተምሮ አንጾ ሲያበቃ በትምህርት ካነጸ በኋላ ቅዱስ ኤፍሬም ሲሞት ወደ አባ እውለይ ገዳም ሄደ ይላል። ለአባ እውለይ 25 ዓመት አገልግሏል። ባሬታ እያፈሰሰ አይነ ምድር እየማሰ፣ ባዞ ማለት ነው፣ ሽንት መክፈያ። አባ እውለይ ሲሞት ዘር ተክል የሌለበት አናብስት፣ አናምርት፣ አክስት፣ አቃርብት፣ ጊንጥና አንበሳ፣ ነብር ያለበት ጫካ፣ ነቃማ የሌለበት በረሃ ሄደ ይላል። ከዚያ ሲጸልይ ተገለጸለትና ተገልጾለታል። ይሄ በመጽሐፈ መነኮሳት በጽርዕ ቋንቋ ጽፎታል ወይም በግሪክ ነው። ከዚያ ከጽርዕ ወደ አረብ የሚመልሰው ጠፍቶ ለብዙ ዓመታት ይኖር ነበር። ኒኪፎር የሚባል ሊቀ ጳጳስ፣ ስምዖን ሚካኤል የሚባሉ ኤጲስቆጶሳት ረብህ ጥቅም እንዳለበት አውቀው በጣም ያዝኑና ይተከዙ ነበር። የሚመልስላቸው ስላጡ በጣም ያዝኑ ነበር። ከዚያ በኋላ ግን እርቀብቀሊስ የሚባል ዲያቆን አረብኛ ጠንቅቆ የሚያውቅ ስለነበረ ግሪክና አረብኛ አጣምሮ ያውቃል። እሱ መለሰላቸው። ከግሪክ ወደ አረብ፣ ከአረብ ደግሞ ወደ ሱርስ ተመለሰ። ሱርስ የመለሰው ፊልክስዩስ የሚባል የሶሪያ ሊቀ ጳጳስ የተሾመበት መንበግ ይባላል። የሶሪያ ተወላጅ ነው። እሱ 196 ፊልክስዩስ የጻፈው ጳላዲዮስ ነው። ከ190 አህጉር ሂዶ ሰብስቦ ከአንድ ላይ ሰብስቦት ነበረ የሞተ። መጀመሪያ የሮማኒስ ጽፎት ሳይጨርሰው ሞተ። በቴዎዶሲዎስ የሚባል ንጉሥ ነበረ። ሳይጨርሰው ሲሞት እንደገና በአርቃዴዎስ የሚባል ልጅ ተተካ። ጳላዲዮስ 190 አህጉር ተመላልሶ የቀረው ሀገር የለም። ያን ሰብስቦት ሳይታተም ወይም ሳይተረጎም ሞተ። ከዚያ በኋላ አባቶች ተሰብስበው ለፊልክስዩስ ተርጉምልን አሉት። በሱርስ ቋንቋ ጻፈው። ከሱርስ ወደ አረብ የሚመልሰው ጠፍቶ ብዙ ጊዜ ቆይቶ ነበር። ከግብፅ እየሄዱ ግሪካውያን፣ ማን ግብፃውያን፣ የግብፃውያን ሊቃውንት ከሱርስ ወደ አረብ ተርጉመውታል። ማር ይስሐቅም ተጨምሮ መጥቷል ወደ ግብፅ። ከዚያ በኋላ ኢትዮጵያና ግብፅ ለ1600 ዓመት ግንኙነት ነበራቸው። ጳጳስ የሚመጣው ወደ ኢትዮጵያ ከግብፅ ነው የተመለመለ የሚመጣው። 110 ሊቃነ ጳጳሳት ወደ ኢትዮጵያ መጥተዋል። የኢትዮጵያ ሊቃውንትም አረብኛ እየተማሩ ወደ ግዕዝ ይተረጉሙ ነበር። ተአምረ ማርያም የመጣ ከግብፅ ነው። ፍትሐ ነገሥትም ከግብፅ ነው። ጠቅላላ መጻሕፍት ከግብፅ ነው የመጡ። ከግሪክ የመጡም አሉ፣ ከዕብራይስጥ የተረጎሙም አሉ። የኢትዮጵያ ሊቃውንት ብዙ የተራቀቁ ስለሆኑ ብዙ መተርጎም አያቅታቸውም። በአፄ ዘርዓ ያዕቆብ ጊዜ ፍትሐ ነገሥትና ተአምረ ማርያም በአረብኛ ተተርጉሟል። ፍትሐ ነገሥት የተረጎመው ጴጥሮስ ወልደ አብደል ሰዒድ ይባላል። ለአፄ ያዕቆብ የተረጎመ፣ ለአፄ ዘርዓ ያዕቆብ የተረጎመላቸው። ተአምረ ማርያም ደግሞ አባ ዮሐንስ የሚባል ኤጲስቆጶስ ከአረብ ወደ ግዕዝ ተተርጉሟል። መጽሐፈ መነኮሳት ግን ኤጲስቆጶስ ዘአክሱም ይለዋል። አባ ከሳቴ ብርሃን ካህነ አዜብ ይለዋል። በአፄ ድልናአድ ጊዜ ወይም ሰይፈ አርአድም ይላል። አክሱም ዘመነ መንግስት ሳይዛወር ወደ ላስታ ድልናአድ ነበሩ። በዛን ጊዜ ነው ንዑስ ሰላማ ግብረ ሕማማትን ጨምሮ የመለሰው። ፊልክስዩስ ከአረብ ወደ ግዕዝ ተርጉሞታል። እንደገና ከዚያ በኋላ አረጋዊ መንፈሳዊ በአፄ ልብነ ድንግል ጊዜ፣ ልብነ ድንግል ለእንባቆም፣ እጨ እንባቆም የደብረ ሊባኖስ እጨ ነበሩ። እጨ እንባቆም ሊቅ ስለነበሩ አረበኛም በደንብ ያውቃሉ። አዘዛቸው ይላል ልብነ ንጉስ ከአረብ ወደ ግዕዝ ተርጉምልኝ ብሎ አዘዟቸው። እሳቸውም ጠንቅቀው ተርጉመዋል። እጨ እንባቆም ተርጉመውታል ወደ ግዕዝ። ማር ይስሐቅ የተተረጎመው በአፄ ገላውዲዮስ ጊዜ ነው ይላል። የተረጎመውም ከአረብ ወደ ግዕዝ የተረጎመው ሰሊክ ዘደብረ ሊባኖስ ይለዋል። የተድባበ ማርያም መነኩሴ አቡሻህርን ጨምሮ ተርጉሞታል ነው። አፄ ገላውዲዮስ በሕይወት ሳሉ ነው። ከዚያ በኋላ በግዕዝ ብቻ ይኖር ነበር። በግዕዝ ሲኖር እቴጌ ዘውዲቱ እንደነገሱ በ5 ዓመት አፄ ኃይለ ሥላሴ አልጋ ወራሽ ነበሩ። ልዑል ራስ ተፈሪ መኮንን ይባሉ ነበረ። ከፓሪስ አስመጥተው ማህተም አራት ጉባኤ እንዲተረጎም አድርገዋል። አፄ ኃይለ ሥላሴ 44 ሊቃውንት በመመልመል እነዚህ እናንተ ሳላችሁ ያልተተረጎመም ከዚያ በኋላ የሚተረጎመው የለም። በተለይ መጽሐፈ መነኮሳት በየገዳማቱ መላክ አለበት። ምክንያቱም መጽሐፈ መነኮሳት በጣም የረቀቀና የጠለቀ ስለሆነ ለአባቶችም ትልቅ የጦር መሳሪያ ነው እና መጽሐፈ መነኮሳት በብዛት ይታተም ተብሎ በነፃ ነው የታደለው ለገዳማቱ ሁሉ፣ ምንም ብር አልተከፈለበትም። ከዚያ በ1914 ዓመተ ምህረት ተጀመረ። እንደገና በ17 ዓመተ ምህረት፣ እንደገና በ20 ዓመተ ምህረት ደግሞ ተተርጉሟል። ከዚያ ኢጣሊያ በ28 ዓመተ ምህረት ሲመጣ ለ5 ዓመት ተቋርጦ ነበረ። እንግሊዝ ሀገር ጃንሆይ ስለሄዱ በ38 ዓመተ ምህረት ደግሞ በ1938 ታትሟል። እስካሁንም ጊዜ እየጠበቀ ይታተማል። ግዕዝና አማርኛ ህዝቡ እንዲገባው ተብሎ ነው። ድፍን ግዕዝ ቢሆን የሚያውቀው የለም። ሊቃውንቱ ያውቅ፣ መምህራን ያውቁት እንደሆነ እንጂ። አሁን ግን መጽሐፈ መነኮሳት በየአገሩ ሁሉ ይገኛል። ብዙ አባቶችም ይጠቀሙበታሉ። ግን መጽሐፈ መነኮሳት በጣም ከባድ ጾር ያለበት ነው። መጽሐፈ መነኮሳት እንዲህ በቀላል ነገር የሚገመት አይደለም። መጽሐፈ መነኮሳት ሲባል ቀላል ይመስላል። የፍጹማን ነው። በሶስት ይከፈላል። ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና። ከንጽሐ ስጋ ለመድረስ ግን ብዙ ከአጋንንት ጋር ከፍተኛ ጦርነት አለ። አጋንንት አንበሳ፣ ዘንዶ፣ ጊንጥ፣ እባብ እየመሰሉ እየመጡ ያስደነግጧቸዋል። ግን መጽሐፈ መነኮሳት ያነበበና የተረጎመ ግን መቋቋም ይችላል። ከንጽሐ ስጋ ለመድረስ ብዙ ውጣ ውረድ አለ። ዛሬ መጽሐፈ መነኮሳት ስላላጠኑ ነው ወንድሞቻችን አባቶቻችን ያንን ሕጉ ስላላጠኑት በቀላሉ ነገር ይደነግጣሉ። ኮሽ ሲል ሰይጣንም ሩጠው ይመጣሉ። እነዚያ ግን እስካሁን ድረስ አባቶችም አሉ። መጽሐፈ መነኮሳት ከባድ ጦርነት ነው። ከባድ ነው። በጣም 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 የፍጹማን ስለሆነ ንጽሐ ነፍስ ከደረሱ በኋላ ግን መከራው ይቀልላቸዋል። የማር ይስሐቅ መጀመሪያ የተጻፈው የመጀመሪያ ደረጃ ነው። የጦርነትን ያስተምረናል። በጣም ከፍተኛ ውጊያ ያለው ከንጽሐ ስጋ ጋር ነው። ከንጽሐ ስጋ ለመድረስ ብዙ ውጣ ውረድ አለው። መስገድ፣ መጾም፣ መጸለይ፣ ብዙ ብዙ ያን ፈተና አልፈው ነው ንጽሐ ነፍስ የሚደርሱ። እንግዲህ ፊልክስዩስ ማዕከላዊ ነው። ማዕከላዊ እንትን ነው እንግዲህ መካከለኛ ነው። የፍጹማን አረጋዊ ነው። ከዚያ በኋላ ሌላ ማዕረግ የለም። እና ፊልክስዩስ መካከለኛው ታሪክ ነው የሚተርክ። አባ ገሌ እንዲሰራ እንዲሰራ ታሪካቸውን ይጽፋል። ማር ይስሐቅ ጦርነት ነው የሚያስተምረን። አባ ገሌ እንዲህ እንዳርጎ ታግሎ እንዲህ አድርጎ ሰይጣን ድል ነሳ፣ ከዚህ ማዕረግ የደረሰው እንዲህ ጾሞ ሰግዶ ወጥቶ ወርዶ ነው ይላል። ማር ይስሐቅ ጦርነትን ያስተምረናል። ፊልክስዩስ ታሪክ ነው የሚያስተምረን። የቅዱሳን ታሪክ፣ እያንዳንዱ ታሪክ ምን እንደሰራ፣ ምን ሰርቶ እንዳለፈ የሚናገር ፊልክስዩስ ነው። ኤጲስቆጶስ ዘመንበግ ይለዋል። የመንበግ ኤጲስቆጶስ አገሩ ሶሪያ ይለዋል። እሱ ታሪካቸውን ነው የጻፈ። አረጋዊ ግን የተለየ ታሪክ አለው። የፍጹማን ነው። የነፍስ ብቻ ነው። ስለ ነፍስ ነው የሚናገረው።
በተመስጦ ይሄዳሉ። በተመስጦ ነፍሳት ከሄዱ በኋላ 3 ቀን፣ 7 ቀን፣ 14 ቀን፣ 21 ቀን ወደ ሰማይ ይሄዳሉ። ከዚያም አልፎ እስከ 343 ቀን ይቆያሉ ይላል። ስትመለስ ያሁን አይታ ስትመለስ ስጋው ልምላሜና ደም ካለው ትዋህደዋለች። ደርቆ ከቆያት ግን እንደ ወጣች ትቀራለች ይላል አረጋዊ። ምክንያቱም አረጋዊ የፍጹማን ነው ደረጃው። ምንም ይሄ ነው ተብሎ የሚነገርም የለም። በእኔ ቃልም ብታነቡት ራሱ ይመስጣችኋል፣ ያስለቅሳችኋል። ይሄ በእውነት ይህን አረጋዊ የሚያነብ ሰው እኔ አዘውትሮ የሚርበውና የሚጠማው ያለ አይመስለኝም። መጽሐፉ በእጃችን ነው ያለ። አረጋዊ የፍጹማን ነው። በ89 ከፍሎ ነው የጻፈው። ድርሳኑ 36 ነው። መልእክት 48፣ 3 አርእስተ አእምሮ፣ 2 ስዕለተ እሆ ይባላል። ወንድሙ ዮሐንስ ወንድሙና አረጋዊ የተመላለሱ የጻፉበት ነው። በ89 ከፍሎታል። ፊልክስዩስ በ196 ክፍል ነው የጻፈው። የተለያየ የቅዱሳን ታሪክ ያለበት ነው። ታሪክ ጠቅላላ ታሪክ ያለ ፊልክስዩስ ነው። ያ ደግሞ ለፍጹማን ነው፣ ታሪክ አይደለም። ያ ፍጹማን ነው። ከዚህ ዓለም ተላቆ መሄድ ተለቃልቆ መሄድ ነው። እንግዲህ ማር ይስሐቅ በ34 አንቀጽ ጽፎታል። ብዙ ምዕራፎች አሉ። ወደ 121 የሆኑ ምዕራፎች አሉ። አንቀጹ 34 ነው ማር ይስሐቅ የጻፈው። ይህ የጦርነት ነው። መጀመሪያ ግብ ግብ የሚገጡበት አባቶች የሚታገሉበት ማር ይስሐቅ ነው። መጀመሪያ ለሐዋርያት ያልተገለጸ ለአረጋዊ ተገልጾለታል። ከአረጋዊ ማንም የደረሰ እስካሁን ድረስ ሰው የለም። አረጋዊ በሙሉ አሟጦ ነው የሰጠው ምስጢሩ። ከፊልክስዩስ ታሪክ ነው የጻፈ እንጂ የአረጋዊ እንትን አይደለም። ግን መጽሐፈ መነኮሳት አረጋዊ ጠቅላላ ሥላሴ አልሰወሩትም፣ ምስጢሩ ገልጸውለታል በሙሉ የቀረ ነገር የለም። ከህልፈት ዓለም በኋላም ያለው አቀማመጡ፣ አሁን ያለንበት ዓለም እንዴት እንደሚያልፍ በመጽሐፈ መነኮሳት ሐዲሳትም ብሉያትም እርኩስ ነው የሚሉ፣ ሕይወታቸውን የማይጠብቁ፣ ለሕልውናቸው ደንታ የሌላቸው ሰዎች እንደሚፈጠሩ ይህ ሁሉ ራሱ አስገንዝቦን ያለፈ። በእንዲህ ያለ ፈተና ይመጣባቸዋል፣ ተጠንቀቁ። ጻድቃን መስሎ ይመጣሉ። ለማንም ደግሞ መጽሐፈ መነኮሳት እግዚአብሔር ላላደረበት ሰው ቃሉን አትንገሩት፣ ተጠራጥሮ ስለማያምን ስለሚጎዳ። መጽሐፈ መነኮሳት ለእኛ በአረብኛ መጣ እንጂ በተለያየ ቋንቋ የተጻፈ አለ። በላቲንም፣ በግሪክ፣ በሱርስት፣ በዕብራይስጥ የተጻፈ አለ። በፈረንሳይ ሁሉ አለ የተጻፈ በየቋንቋቸው፣ ለእኛ ብቻ አይደለም። እና ይሄ መጽሐፈ መነኮሳት እንደ ቀላል ነገር የሚያዩ ሰዎች አሉ። ሶስት ክፍል የሆነ እንጂ የተጻፈው አራት ነው። ዜና ካልዕ፣ ሳልስ፣ ራብዕ ነው የሚባል። ያን አልታተመም ያለው። ዜና ካልዕ፣ ሳልስ፣ ራብዕ ይባላል። አሁን እሱ አልታተመም፣ በየገዳማቱ ነው ያለ። አንደኛ ክፍል ነው ለእኛ ታትሞ የተሰጠን። ኢትዮጵያውያን አባቶች ያተሙት ይህ ነው። ምክንያቱም ቃሉ የተያያዘ ነው፣ የተወራረሰ ስለሆነ ነው። ምክንያት አለው። ቅዱስ ኤፍሬም ሲሞት ወደ አባ እውለይ ገዳም ሄደ ይላል። ደንግጦ ሄደና አባ እውለይ ገዳም 25 ዓመት ተቀምጧል። መምህሩ ሲሞት፣ አባ እውለይ አበምኔቱ ሲሞት ደነገጠና እንግዲህ ምን ዓለም አለኝ ብሎ ያነሳሳው የዚያ መምህሩ ሞት ነው። የአባ እውለይ ሞት። ፊተኛው ቅዱስ ኤፍሬም ሞተ። ተደገመ ደግሞ አባ እውለይ ደግሞ አረፈ። እሱም ባየሁበት ቦታ ማን ላይ ነው ብሎ አንበሳና ዘንዶ ጊንጥና እባብ ያለበት ነቅዐ ማይ ውሃ ተክል የሌለበት በረሃ ሄደ ይላል። ከዚያ እያለቀሰ ሲጸልይ ሌሊትና ቀን ከበረሃ ላይ የተገለጸለት በጽርዕ ቋንቋ የጻፈው፣ አገሩ ደግሞ ጽርዕ ስለነበረ ግሪክ ነው የነበረ። መምህሩ ቅዱስ ኤፍሬም ስለነበረ ግሪክ ነው እድሜ ልኩ ያደገ። ከዚያ ጽፎ ለመነኮሳት ልዩ ልዩ ጾር እንደሚገጥማቸው፣ ያን ጾር አሸንፈው ደግሞ ምን ያህል በረከት እንደሚያገኙ ጽፎት ሄደ በረሃ። ከዚያ በኋላ ተገኘና ኒኪፉር የሚባል ከ10ሩ ማዕረግ የደረሰ ሊቀ ጳጳስ ነበረ። ኒኪፉር ይባላል። ቀጥሎ ስምዖን ሚካኤል የሚባሉ እነዚህ ናቸው እንግዲህ ሲያዝኑ የነበረ። ይሄ ቋንቋ ግሪክ ነው፣ ወደ አረብ ማን በተረጎመልን ሲሉ ሲያዝኑ ነበር። ያ እልቀብቀሊስ የሚባል ሊቀ ጳጳስ የጴጥሮስ የእህት ልጅ ቋንቋ ያውቅ ነበርና ተረጎመላቸው። ደስ አላቸው። ከዚያ በኋላ ነው እንግዲህ ወደኛ የመጣ። ፊልክስዩስ አሁን እንትን በጣም ታሪኩን ሲያየው በጣም ተናደደና አነሳሳው። እንዲያውም አድልፊውስ የሚባል ከነጽሮ የደረሰ፣ ከ10 ማዕረግ የደረሰ የበቃ ሰው ነበረ። አባቶች ተሰብስበው ሂደው ተርጉምልን አሉት። ተርጉምልንና እኛ በያለንበት በየአህጉራችን እንሂድ፣ አንተ የተማርክ ሰው ነህ ብለው ለፊልክስዩስ ጥያቄ አቀረቡ። ከሱርስ ወደ አረብ ተርጉምልን አሉት። እሱ እኮ ተሰብስቦ አግኝቶት እኮ ነው፣ ጳላዲዮስ የጻፈውን እኮ ነው የሰበሰበው። ከተሰበሰበው ተሰብስቦ ነበረ፣ መተርጉማን አልተገኙም። ዝም ብሎ እነዚያ የሮማኒስ ጽፎት ሄደ። ደግሞ ጳላዲዮስ 190 አህጉር ዙሮ ሰበሰበና በስራ ላይ ሳይውል ሞተ። አሁን ፊልክስዩስ ይህን ይሰማል። ያን ሰበሰበና ወስዶ ከሀገሩ ለደማስቆ ተረጎመው። ሲተረጉም አባቶች ሂደው ተርጉምልን፣ ይሄ በየቋንቋችን ይዘን እንሄዳለን ብለው ግብፃውያን ሂደው ጠየቁት። እሱም አንድ ፍጹም ነበረና ከነጽሮ የደረሰ እሱን አስቀምጦ ተረጎመላቸው ይላል። አረጋዊ አረጋዊ እያለ ያመጣው እሱ ነው የጻፈው። በ196 ክፍል አድርጎ ነው የጻፈው። ረጃጅሞች ክፍሎችም አሉ፣ ትንሾችም አሉ። የቅዱሳን ታሪክ ነው እሱ። እያንዳንዱ ታሪክ የሰራ ሁሉ ታሪክ ነው የጻፈ፣ እሱ የታሪክ ሰው ነው። ያን ጽፎ እንደገና እነዚያ ወደ ግብፅ ይዘውት መጡ። ከግብፅ ለእኛው ተረፉና ቋንቋ አረብኛ ለሚናገሩ ሁሉ ተከፋፈሉ እና ከሱርስ ነው የመጣ ወደ ግብፅ። እስከ 1021 ዓመተ ምህረት ድረስ ተተርጉሞ አላለቀም ነበረ። በ1021 ዓመተ ምህረት ነው ተጠቃሎ ወደ አረብ የመጣ። እየተንጠባጠበ እየተንጠባጠበ አልተጠቃለለም ነበረ እስከ 1021 ዓመተ ምህረት ሰኔ ወር ድረስ ይላል። እኛ እንኳን ጨርሶ አላለቀም የነበረ እና ከሱርስ ነው ወደ አረብ የተተረጎመ። ይሄ የቅዱሳን ታሪክ የሚዘረዝረው ፊልክስዩስ ነው። አረጋዊ መንፈሳዊ ከወንድሙ ጋር ይኖር ነበረ። ዮሐንስ ይባላል፣ ኮኖቢዎስ ይባላል ገዳሙ፣ ደብረ ኮኖቢዎስ ነው የሚባለው። ወንድምየው እንትን ነው፣ አበምኔት ነበረ። ዮሐንስ ይባላል። ከወንድሙ ተለይቶ እንግዲህ ቅዳሴ ሲገባ፣ ከፍሬ ቅዳሴ ሲደርስ ብዙ እንትን አየ። እንደ ደብረ ታቦር በአምሳለ ብርሃን፣ በአምሳለ እሳት፣ በአምሳለ በግዕ፣ በአምሳለ ሕፃን ታየው ይላል። ከሰው ሳልለይ እንዲህ ያለ አየሁኝ፣ ከሰው ብለይስ ምን አገኝ ይሆን ብሎ ምድረ በዳ ሄደ ይላል። ከዚያ ምድረ በዳ ሄዶ ነው እንግዲህ የጻፈው አረጋዊ። ለብዙ ዓመታት ብቻውን ነበር የሚኖር። ወንድሙ በመጥፋቱ ያዝን ነበረ ዮሐንስ። ከዚያ በኋላ መኖሩ ታወቀ። ሲያወቅ ምነው ወንድሜ ጥለኸኝ ሄድክ፣ ብቻዬን ስቀር አላሳዝንህምን አለው። ከዚያ በኋላ ሲገናኙ አይ አልመጣም፣ እንግዲህማ እኔስ የአረጋዊ የዮሐንስ ወንድም መንኖ ሂዶ ነበር ተመልሶ መጣ ሲባል አፍር የለምን? እንኳን እኔ አንተም ታፍራለህ። እኔም በጭራሽ እንዲህ እንግዲህ ወዲያ ወጥቻለሁ አልመለስም ብሎ ሲጋደል ከዚያ ዮሐንስ እየጻፈ ይልክለታል። ተርጉምልህ፣ ራእይ አየሁኝ፣ ይሄ ታየ፣ ይህ ምን ይሆን እያለ ይጽፍለታል። እሱ እየተረጎመ ደግሞ ለወንድሙ ይሰድለታል። ይሄ ራእይ ይህ ነው፣ ይህ ነው ራእይ፣ እንዲያውም ራእይ አትመነው፣ እውነትም አለ ሐሰትም አለ እያለ ይጽፍለት ነበረ። በ36 ድርሳን፣ በ48 መልእክት፣ በሶስት አርእስተ አእምሮ፣ አርእስተ አእምሮ የሚባለው ምስጢረ ሥላሴ ነው። ሁለት ስዕለተ እቡሁ ጨምሮ ቃለ ምልልስ ማለት ነው። እያየ መለሰ እየጻፈ 89 ሲሆን እንግዲህ ምን አለው፣ እኔ ይህ መጽሐፍ እኔ ሳልፈቅድ ለምን ጻፍክ? ፈቃደ እግዚአብሔር ቢሆን ነው እንጂ እኔ ስሜ ጠራ ብዬ ያልሰራሁትን አንተ እንዲህ ለምን አደረክ? ደግም አላደረክ አለና የወቀሳ ደብዳቤ ጻፈ። እንደሚጽፈው አላወቀም ነበር። በኋላ ይሄ የፍጹማን ስለሆነ ማንም የማያውቀው ሰው እንዳያነበው፣ ምክንያቱም ያላዋቂ ሰው ተሳስቶ ገደል ይገባል። ይሄ ለፍጹማን ነው እንጂ ለማንም ሰው ተርታ ሰው አያነበውና ደብቀው፣ ደብቀህ አኑረው ብሎ እኔ በሕይወት ሳለሁ ማንም ሰው እንዳያነበው አለ። ያ መጽሐፍ ጠፋ፣ ቢፈለግ አልተገኘ፣ ተሰወረ።
እኔ ከሞት በኋላ ግን ይገለጻል፣ የማይታይ ይገለጻል፣ የማይነበብ ይነበባል፣ የማይተረጎም ይተረጎማል ብሎ ነግሮት ነበር። ለብዙ ዓመት እንዲህ ስላላኩ ስላላኩ ድምፅ ጠፋ። ለካ ይህ ሰውዬ አርፏል። በኋላ መጽሐፉ ጠፍቶ የነበረ ተገኘ። የማይነበብ ተነበበ፣ የማይተረጎም ተተረጎመ። የወንድሙን በእረፍት በዚህ አውቆታል ይላል። እና አረጋዊ መንፈሳዊ በአራተኛው ምዕተ ዓመተ ምህረት የነበረ ነው። ታላቅ ሰው ነው። በጣም ትልቅ ነው። ለእንጦንስ አራተኛ ደረጃ የደረሰ ሰው ነው። እንጦንስ መቃርስን፣ መቃርስ ጳኩሚስን፣ ጳኩሚስ አረጋዊ ነው፣ አራተኛ ነው ማዕረጉ። እዚህ መጥቶ ተምሮ ከሄደ ማህተም አለው፣ ይታተምለታል። አስተምርበታለሁ ካለ ወደ አዲስ አበባ ደግሞ ኮርስ ሰዋስወ ብርሃን ቢገባ ወይ ቴዎሎጂ ቢማር ደግሞ ዘመናዊ ጨምሮ ከሄደ አሳትሞ ጠቅላይ ቤተ ክህነት ስለሚሄድ ማህተም ያስፈልገኛል ካለ ማህተም ይሰጠዋል። አይ ወረቀት የሚል ካለ ደግሞ ሰርቲፊኬት እንሰጠዋለን። እና በ4 ዓመት ወሰነነዋል። ምክንያቱም ጊዜ ስለሚፈጅ ነው 7 ዓመት። ሲኖዶስ ግን 7 ነው የወሰነው። ከባድ ስለሆነ ነው 7 የተወሰነ። ከባድ ነው በጣም መጽሐፈ መነኮሳት ለመያዝ በጣም ያስቸግራል። ጭንቅላት ይጠይቃል። ያው መንፈስ ቅዱስ ካላደረበት በቀር መጽሐፈ መነኮሳት በዋዛ አይያዝም ይላል እኮ መጽሐፉ ራሱ። መጽሐፉ እግዚአብሔር ለገለጸለት እንጂ መጽሐፈ መነኮሳት በድካም የሚጨበጥ ነገር አይደለም። የፍጹማን ስለሆነ እግዚአብሔር ለገለጸለት ነው የሚያዝ። ሐዲሳቱና ብሉያቱ ሊቃውንቱ ይያዛል። ይሄ እንትኑ ብዙ ጊዜ የጠለቀ እንትን የለውም። ያ ግን የፍጹማን ስለሆነ በጣም አስቸጋሪ ነው። በጣም አስቸጋሪ እንዲያው ስራዬ ብሎ ካልያዘው በቀር ቢያዝም ወዲያው ነው የሚጠፋ ደግሞ። ምክንያቱም የብቃት ነው፣ በብቃት የተደረሰ መጽሐፍ ነው። አባቶች ሲጽፉት ለመነኮሳት ነው። አዎ እርግጥ ነው መነኮሳት ይሄ ከዚህ ዓለም እንግዲህ ከወገን ተለይተው ምድረ በዳ በጫካ ውስጥ መሽገው እዚያ በዱር በገደሉ የሚኖሩ መነኮሳት ለመናንያን ነው። ይሄ እንግዲህ ለዓለማውያን አይደለም። ዓለማውያን ደግሞ ቢማሩት የባሰ ሞራላቸው ይሰፋል፣ በሃይማኖታቸው ላይ ሃይማኖት ይጨምራሉ እንጂ መጽሐፈ መነኮሳት አንብበው የሚጎዱበት አይደለም። ግን አይስማማም ከዓለማውያን ጋር። ዓለም መጽሐፈ መነኮሳት የሚለው ንጽህና ጠብቁ ነው። ዓለማውያን ደግሞ ንጽህና መጠበቅ አይቻልም። ከጠጣ ከበላ በየሆቴሉ ሄዶ ቡና ቢራ እየጠጣ እንዴት አድርጎ ንጽህና ይጠበቃል? ከሴት ጋር አትጨመሩ ነው የሚል መጽሐፈ መነኮሳት። ኢትርአይ ገጻ ወኢትስማዕ ድምፃ ነው። ያ ደግሞ መሆን አይቻልም። ያንን ከአራዊት ጋር ተቀመጡ ነው የተባለ እንጂ መጽሐፉ ከሕዝብ ጋር ተቀላቀሉ የሚል የለም። ዓለማውያን ደግሞ ቢያነቡት ብዙ አባቶች ስላሉ የተማሩ ሊቃውንት በሕግ የተወሰኑ ይጠቅማቸዋል። ከመጥፎ ተግባራቸው ይጠብቃቸዋል እንጂ ጉዳት አያመጣም። ግን እንደ መናኝ እንደዚያ እንደ መናንያን አይሆንም። ምክንያቱም ብዙ የማይጠበቅ ስላለ ብዙ አስቸጋሪ። መጽሐፈ መነኮሳት በጣም የተማረ ሰው ታጋሽ ነው የሚሆነው። ልበ ሰፊ ነገር ኃላፊ ይሆናል። መንፈሰ ቀዝቃዛ ነው የሚሆን ይላል። መንፈሰ ቀዝቃዛ ሰው የተባረከ ነው እና ማንም እንትን ቢለው መጽሐፈ መነኮሳት በጣም ከባድ ነው። የፍጹማን ስለሆነ ያን እነሱን እንሸከመው አንችልም። እና መጽሐፈ መነኮሳት እዚህ የእነሱን የአባቶች ትዕግስትና የአባቶች እውቀት ይዤ እጓዛለሁ ማለት በጣም ያስቸግራል። ግን ከመጥፎ ተግባሩ ግን ይቀንስለታል። መንፈስ ቀዝቃዛ ይሆናል። ትዕግስት ታጋሽ ይሆናል። ቁጡ እንደሆነ ታጋሽ ነው የሚሆነው። አመንዝራ እንደሆነም ንጽህናውን ይጠብቃል። የንጽህና ባለቤት ነው። የትዕግስት ባለቤት ነው። የህይወት ባለቤት ነው። መጽሐፈ መነኮሳት የሚያነቡ ብዙዎች አባቶች እኔ ያውቃለሁኝ። ታጋዦች ነበሩ። አሁን አልፈዋል እንጂ በቃ ይህን ዓለም ቢኖሩ ባይኖሩ ደንታ የላቸውም። ማንም ቢሰድባቸውም ቢያሞግሳቸውም አይቀበሉትም። አሁን መጽሐፈ መነኮሳት በጣም አስቸጋሪ ደረጃ ነው ያለነው። ብዙዎች አባቶቻችን ወንድሞቻችን እየፈለሱ ከተማ እየገቡ ነው። እና እዚያ ጠንካራ መምህር እንኳን ሕጉን የሚያስጠና፣ የሚያስተምር፣ የሚመክር ቢገኝ እየፈለሱ ባልገቡም ነበር ከተማ። እና እዚያ አሁን ብዙ ገዳማት በቂም በቀልም አንዳንዱ ግጭት ይፈጠራል ይላል፣ ገስግሰው ከተማ ይገባሉ። እና ይሄ እንጃ በእውነቱ መጽሐፈ መነኮሳት በገዳማት አሉ የሉም ብለን አንፈርጅም፣ አሉ። ግን ያን እነዚያ አጋዥና ኃይል የሚሆኑ ሰዎች ግን ልጅነት ያላቸው ወጣት መነኮሳት ከዚያ ቢጋደሉ ቢችሉ ጥሩ ነበረ። ግን አሁን ብዙ ጊዜ እንደምታዩት ነው፣ ወደ ከተማ ፍልሰት አለ። ያ መጽሐፍ ጾሩ ችግር ስለሆነ ስለማይሸከሙት መቋቋም ስለማይችሉ ነው እንግዲህ ስግደቱ፣ ሌሊቱ፣ ጾሙ፣ ልክሰ ገሃ ሌሊቱ፣ ውሎ መብላቱ፣ መስገዱ፣ መውደቁ፣ መነሳቱ ይሄ እንግዲህ በጣም ስለሚከብዳቸው ይመስለኛል እንግዲህ ፍልሰቱ። እና አሁን በእውነቱ ጠቅላይ ቤተ ክህነት አደራጅቶ ወጣት መነኮሳትና አባቶቻችን ሰርተውት አልፈዋል። አሁን ደግሞ ያሉትም እየተቃረቡ እየሄዱ ነው። እነዚህ አባቶች እያመለጡን ነው ያሉ። እነሱ እንግዲህ ተተኪ ትውልድ ከሌለ መጽሐፈ መነኮሳት ሕልውና ምንድን ነው? አስጊ ነው የሚሆነው። በጣም ያሰጋል። ኧረ በጣም ያሰጋ ነው። እንደ እንዳው አለባብሶ የሚታለፍም አይደለም። ከዚህ መጀመሪያ እዚህ ነበር የተተረጎመ መጽሐፈ መነኮሳት እዚህ ነው። አራቱ ጉባኤ የተባለ እዚህ ነው። አራቱ አፍላጋት መልአከ ሰላም ዲሜጥሮስ የሚባሉ እዚህ ነው ሲያስተምሩበት የነበረ። ከዚህ እየመነጨ ነው የተስፋፋው። የጎንደር ዘመነ መንግስት በ1769 ሲቋረጥ ያው እየተዳከመ ሄደ። ተዳከመ። የጎንደር ሊቃውንትም ወደ አዲስ አበባ ሄዱ። እነ አራት አይና ጎሹ፣ መምህር አካለ ወልድ ደሴ ቦሮ ሄዱ። በዚያ ሲል ሲል ያው እስከ ዶክተር አየለ ደርሷል። ዶክተር አየለ ደግሞ ያው መምህር ኃይለ ሥላሴ የነበሩ ጉባኤ ቤት መጽሐፈ መነኮሳት ብቻ የሚያስተምሩ የነበረ፣ የንታ መንክር መጽሐፈ ሊቃውንትም ሐዲሳትም ብሉያትም ያስተምራሉ። መድኃኔ ዓለም ነበረ የንታ አየለ መቃብር የሚያስተምሩ። እኛ ግን እዚህ ነበርነ፣ ከጣውላ ቤት ነበርነ። የንታ ኃይለ ሥላሴ እስከ 87 ዓመተ ምህረት ድረስ አስተምረው 18 ዓመት ካስተማሩ በኋላ መጽሐፈ መነኮሳት ወደ ሀገራቸው ሐማሴን ነበርና ሄዱ። ከዚያ በኋላ እኔ ከመምህር ኃይለ ሥላሴ ነው የተማርኩት። ግን ጣልቃ አስገብተን ነበረ መምህር ክነፈ ርግብ የሚባሉ፣ እሳቸውን አስገብተን ለ4 ዓመት ያህል አስተምረው 91 ዓመተ ምህረት ሞቱ። ከዚያ በኋላ እስካሁን እኔ ያለሁት። ያው አደራም ደግሞ የተሰጠኝም ለእኔ ነው። መጽሐፈ መነኮሳት አንተ ከሌለ ይጠፋል አይሆንም ብለው አባቶች ገዳማት እየመጡ የነገሩኝ አሉ። ከዚህ ደግሞ አልባሌ የነበሩና አባ ደመና እና አባ ተክሌ የሚባሉ ነበሩ። እኔ አላሰብኩትም። አዲስ አበባ አራት ጊዜ ተነስቼ ነበር ለመሄድ። የመጽሐፈ መነኮሳት ታሪኩ እንዳይጠፋ ባላደራ አንተ ነህ ብለው፣ እንዲያውም አባ ደመና የጠቀሱ ጥቅስ አለ ማትረሳ ዳዊት 82 መዝሙር ላይ ዖፍኒ ረከበት ላቲ ቤተ ወማዕነቅኒ ኀበ ታነብር እጐሊሃ አሉ። እንግዲህ ወፍ እንቁላሏ የምጥልበት አገኘች፣ ቤት አገኘች አሉ። ቤት ማዕነቅ የተባለች ዋኖስ ናት። እና እንቁላሏ የምጥልበት ቤት አገኘች። እሷ እንግዲህ መጽሐፈ መነኮሳት ነው የታዘዘለው፣ እሷን አደራዎትን ያስረክቡ። ብዙ ፈተና ይደርስብዎታል፣ ጤና ያጣሉ፣ ይታመማሉ፣ ይሰቃያሉ፣ ለበጎ ነው፣ ማማረር የለቦትም ብለው ያው አሁን ያንን አደራ ተቀብዬ ነው እስካሁን ድረስ እግዚአብሔር በቸርነቱ እግዚአብሔር ያመጣው ራሱ የኔታ አየለ በ1948 መጡ። መጽሐፈ መነኮሳት ይዘው ነው የመጡ። ግምጃ ቤት ማርያም ብቻ መምህር ተክለ ሃይማኖት የሚባሉ ባህታዊ ነበሩ። እሳቸው በ45 ሲያርፉ ተቋረጠ። አሁን እሳቸው ሌላ ያስተምሩም የነበረ መምህር ተክለ ሃይማኖት አረጋዊ መንፈሳዊ ማር ይስሐቅ ፊልክስዩስ ነበረ። ሐዲሳቱና ሊቃውንቱ የኔታ ክፍሌ ያሉ እና ለብቻው የተወሰነላቸው ነበር። እሳቸው ሲያርፉ የኔታ አየለ ሰሙና ለጃንሆይ አስፈቅደው በ1948 ዓመተ ምህረት መጡ። ከዚህ ከጣውላ ቤቱ ነው። ምክንያቱም ይሄ የሰለስቱ ምዕት ቅጽር ነው የነበረ። እኛ የተቃጠለው ቤት ሰለስቱ ምዕት ቅጽሩ ሶስት ነው። እስከ መድኃኔ ዓለም ድረስ ነው ቅጽሩ የነበረ። ከጎንደር በጣም ትልልቅ ቅጽር ካላቸው ሀገሮች ገዳማት ይህ ነው። የ20 ገዳም 20 ገዳም ያዝ ነበረ። በለሳ፣ በደንቢያ፣ በወገራ ብዙ ሪም ይመጣ ነበረ። 450 ሊቃውንት ነበሩ አገልጋዮች በ shift የሚያገለግሉ። ተማሪዎች ደግሞ 318 ሊቃውንት ነበሩ። በአራት ተከፍለው የሚማሩ ቀለብ ነበራቸው። አፄ ቴዎፍሎስ የሚባሉ የጻድቅ ዮሐንስ ልጅ ናቸው። ይህን የተከሉት በ1670 ዓመተ ምህረት። እና ወደ ሌላ አጀንዳ ለቀቅኩ እንጂ እና ይሄ መጽሐፍ መነኮሳት እንደ ቀላል ነገር አይደለም። አሁን ይህን ታየለ ናቸው አደላድለውት 21 ዓመት አስተምረው በ1969 ጥር 16 ነው ያረፉ። እስካሁን ድረስ እየተካሄደ ነው ያለ።